بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ፣ ባለፈው ክፍላችን ስለ ደግነት ሱረቱል በቀራ ቁጥር 77 ላይ እየተመለከትን ነበር። መልካምነትና ደግነትን አላህ ይወፍቀን። ለቤተሰባችን ደግ መሆን፣ ለከባቢያችን ደግ መሆን፣ ለቤተሰባችን ደግ መሆን፣ አላህ ዘንድ ያለን ግንኙነትም ደግ መሆንን አላህ ይወፍቀን። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው عن نواس بن سمعان رضي الله تعالى عنه قال: قال سألت رسول الله صلى الله عليه وسلم عن البر والإثم። ነቢዩን ዓለይሂ ሰላቱ ወሰላም አንድ ወቅት ጠየቅኳቸው ስለ መልካምነትና ስለ ወንጀል ወይም ስለ ደግነትና ስለ ወንጀል ጠየቅኳቸው። ፈቃለ ምንድን ነው ደግነት የቱ ነው? መልካምነት የቱ ነው? በማን ስያሜ ነው አንድ ሰው ደግ የሚባለው መልካም የሚባለው? አንድ ስራስ የሚመጠነው ወይም ይዘቱ የሚነገረው በምን መልኩ ነው አልኳቸው ነቢዩን ዓለይሂ ሰላቱ ወሰላም። ቃል አልቢሩ ሑስኑል ኹሉቅ፣ ደግነት ማለት ደግነት ወይም መልካምነት ማለት ስነ ምግባር ነው፣ ጥሩ ስነ ምግባር ነው፣ ጥሩ ባህሪ ነው አሉኝ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ ብር የሚባለው ጥቅልል ተደርጎ ሲጨመቅ ጥሩ ስነ ምግባር በሚል ይተረጎማል ማለት ነው። ወልኢስሙ ወንጀል ማለትስ ምንድን ነው? መቼም በደግ ወይም በመልካም ተቃራኒው ወንጀል ነው፣ መጥፎ ነገር መሆኑ። ما حاك في صدرك በልብህ ውስጥ የሚላወስብህ ነገር ነው። ይሄ ጥሩ ነው መጥፎ ነው እያለ ማለት ነው። وكرهت أن يطلع عليه الناس ምን በዚህ ላይ ሰዎች አዩኝ አላዩኝ ብለህ ከሰዎች ተደብቀህ የምትሰራው ልብህ ውስጥ የሚላወስብህ ነገር ወንጀል ነው። ይሄ ጥሩ ነው መጥፎ ነው እያለ የሚጠይቀው ልቡ የሚለፈልፍበት ነገር ወንጀል ነው አሉት ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው መልካም መሆንና አለመሆኑ ራሱ በራሱ ያውቀዋል፣ ነፍሱ ትነግረዋለች ማለት ነው። የሚሰራው ስራ ማለት ኸይር ላይ ሆኖ ማንም ሰው ኸይር መሆኑን ልቡ ትነግረዋለች። ማንም ሰው ወንጀል ላይ ሆኖ ወንጀል መሆኑን ልቡ ትነግረዋለች። እና ይሄ ነገር ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው አብዱላህ ብኑ መስዑድ ረዲየላሁ ተዓላ አንሁ ባወሩት ሐዲስ ቃል قال سألت رسول الله صلى الله عليه وسلم أي عمل أحب إلى الله تعالى፣ አላህ ዘንድ በጣም ተወዳጅ ስራ ማለት ምንም የትኛው ስራ ነው አልኳቸው ነቢዩን ዓለይሂ ሰላቱ ወሰላም። አሉ ነቢያችን ዓለይሂ ሰላቱ ወሰላም ቢሩል ዋሊደይኒ ቁልቱ ثم أي قال الجهاد في سبيل الله። ነቢዩ ሰለላሁ ዐለይሂ ወሰለምን አብዱላህ ብን መስዑድ ስጠይቃቸው መልካም ስራ ብሎ ማለት ደግ ስራ ብሎ ማለት የቱ ነው ብዬ ስጠይቃቸው ቢሩል ዋሊደይን ነው አሉኝ። ለወላጆች መልካም መሆን፣ ደግ መሆን፣ ወላጆችን መታዘዝ፣ ጣዓ ማድረግ ነው አሉኝ። ثم أي ከነሱስ በኋላ الجهاد في سبيل الله ከነሱማ ቀጥሎ ጂሃዲ በአላህ መንገድ መዋጋት ነው፣ መጋደል ነው፣ ወይም ማስተማር ነው፣ ወይም ራሱን በቻለ የራሱ መንገድ ነው። እናም ይሄ ቢር የሚባለው ነገር መልካምነት፣ ደግነት የሚባለው ነገር በሁሉም ቦታ ያስፈልጋል። ከሁሉም ቦታ ግን አላህ በጣም ደግነትን ያስቀደመው ወላጅ ጋር ነው። ወላጆቹ ጋር ደግ የሆነ ሰው በሁሉም ቦታ ደግ ይሆናል፣ ሐቂቃ ማለት ነው። ወላጆቹ የመረቁት ሰው ሁሉም ቦታ ደግ ሰው ነው የሚሆነው። ኸይር ነገሮች ሁሉ አያልፉትም። ነቢዩ ሰለላሁ ዐለይሂ ወሰለም ባስተምህሮቶቻቸው ለወላጆች በርካታ ደግ ነገር እንድንውል አዘውናል። አንድም ሰሐቢ ነቢዩ ሰለላሁ ዐለይሂ ወሰለም ጂሃድ እንዲሄድ ሲጠይቃቸው እናቱ መኖሯን ሲነግራቸው ተመለስና እናትህን አገልግል ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት። አላህ ስብሓነሁ ወተዓላም የወላጆችን ደግ መዋል ከሱ በኋላ አስቀጥሎ ከኢማን አስቀጥሎ የደግነት ትልቁ መገለጫ ከኢማን አስቀጥሎ አላህ ተመልክቶታል። ቃል አላህ ስብሓነሁ ወተዓላ ፊ ሱረት ኒሳ ቁጥር 23 እስከ 24 አላህ እንዲህ ይላል፣ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ አልኪበረ አሐዱሁማ አው ኪላሁማ فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። አላህ ስብሓነሁ ወተዓላ ወቀዳ ረቡከ አላ ተዕቡዱ፣ አላህ እኮ አዘዘ፣ ጌታህ አዘዘ እሱን እንጂ ሌላን ነገር ላትገዙ፣ እሱን ብቻ እንጂ ሌላን ነገር ላታመልኩ፣ በጂኑ፣ በጧዑቱ፣ በዛፉ፣ በክትክታው፣ ባምቧጨው እንዳትሉ አላህ አዘዘ። ኢላ ኢያሁ እሱን ብቻ እንጂ። ከዛ አስቀጥሎ ወቢልዋሊደይን ኢሕሳና በሁለቱ ወላጆች መልካሞች ወይም ጥሩዎች እንድትሆኑም አዘዘ ይላል አላህ ስብሓነሁ ወተዓላ። የዚህን እንኳን የመጨረሻውን ለነሱ መልካም መሆን ሲገልጽ አብዛኞቻችን በሀገራችን ወላጆቻችን የኛ ጧሪዎች ናቸው፣ የልጆቻቸው ጧሪዎች ናቸው። ልጆች ተቀምጠው ወላጆች ናቸው የሚያንከባክቡት። ይሄ ግልጽ የሆነ ነው በየቦታው ማለት ነው። ወላጆቻችን ያለን ስነ ምግባር፣ ወላጆቻችን ጋር ያለን አላቃ፣ ወላጆቻችን ጋር ያለ ግንኙነት፣ ወላጆቻችን ያለ ወደፊት ሙስተቅበል በጣም ያሳፍራል ሐቂቃ፣ በተለይ በሀገራችን ማለት ነው። ምንድን ነው የኛ ወላጆቻችን እኛ ኸዳም፣ እነሱ ኸዳሚዎች፣ እኛ ተኸዳሚዎች ነን። ነገሩ የተገላበጠ ነው። ሐታ እነሱ እንኳን እስከምን ተናገረ አላህ ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ፣ ከሁለት አንድኛቸው አንተ ዘንድ ትልቆች ያረጁ ሆነው እንኳን ቢደርሱ ምንም መስራት የማይችሉ በእኛ ቁጥጥር ስርና በእኛ እጅ ስር እንኳን ቢሆኑ ፈላ ተቁል ለሁማ ኡፊን፣ እፍ የሚል ቃል እንኳን እንዳትጠቀምባቸው። የመጨረሻው ትንሽየው ቃል እነሱን ያስከፋ የተባለው እህ ነው። እህ እንኳን እንዳትላቸው። ስንቶቻችንን ካስከፋናቸው በኋላ በራሳችን ንግግር ቤተሰቦቻችንን የምንገለምጥ። የደግነት ተቃራኒ ነው። የመልካምነት ተቃራኒ ነው። እናቱን ገልምጦ የወጣ ሰው ደግ ሰው ሊባል አይችልም። ሐቂቃ እናቱን ገልምጦ የወጣ ሰው፣ አባቱን ገልምጦ የወጣ ሰው፣ እናቱን ዋሽቶ የወጣ ሰው፣ አባቱን ዋሽቶ የወጣ ሰው፣ እናቱን ያጭበረበረ ሰው፣ አባቱን ያጭበረበረ ሰው ደግ ሰው ነው ሊባል አይችልም። ሐቂቃ በተቃራኒው ሱብሓነላህ ደግ ሰዎች አሉ። እናቶቻቸው የሚመርቋቸው፣ አባቶቻቸው የሚመርቋቸው፣ ቢለብሱ ከነሱ ውጭ የማይለብሱ፣ የለበሱ የማይመስላቸው፣ ቢመገቡ ከነሱ ውጭ ሲመገቡ የሚያንቃቸው፣ ማግኘትን ማጣትንም ከነሱ ጋር coordinate የሚያደርጉ፣ የወላጅ ዱዓ የተጎናጸፋቸው፣ የወላጅ ማንነት የሚሰማቸው በርካታ እህቶችና ወንድሞችም ደጋግ ሰዎችም አሉ። ነብዩ ሰለላሁ ዐለይሂ ወሰለምን ጀነትን ከእናትህ እግር ስር ፈልጋት እንዳሉት ማለት ነው። ወላ ተንሀርሁማ አትገልምጣቸው አሉ። ሽማግሌ ስለሆኑ ስላረጁ፣ ትናንት ሲፈነጥዙ የነበሩ አንተን ሲያንከባክቡ የነበሩ ሰዎች ዛሬ ቢያረጁና ቢጃጁ እንዳገለምጣቸው። ወቁል ለሁማ ቀውለን ከሪማ ይልቁንም ለነሱ መልካም ንግግር ተናገራቸው። እናቴ አባቴ፣ ጫወታውን፣ የተለያዩ ቀልዶቹን፣ ተረቶቹን፣ ታሪኮቹን፣ በፊት የነበራቸውን ብቃት ስራዎች እያነሳህ አጨዋውታቸው። እነሱ ማጫወት ይፈልጋሉ። በነገራችን ላይ ትላልቅ ሰዎች ከምንም ነገር በላይ ጆሮ መሰጠትን ነው የሚፈልጉት፣ መሰማትን ነው የሚፈልጉት። ይህንን ጀርቡት። እናቶቻችን ከየትኛውም ሀዲያ በላይ የነሱ ጋር የምናሳልፋት 10ና 20 ደቂቃ እጅግ ያስደስታቸዋል። ቁጭ ብለን እናቴ በወጣትነትሽ እንዴት ነበር? ምንድን ነበር ያሳለፍሽው እዚህ ጋር እያላችሁ ስንጠይቃት ያን እያነሳን ከዛ አስተምህሮት እነሱ የተናገሩ ይመስላቸዋል። ብቁ ብቁ የሆኑ ነገሮችንም ይነግሩናል። ያን ሪሳላ አስተላልፈናል ብለው ስለሚያምኑ ለጉዳዩ ቦታ ተሰጥተናል ብለው በጣም ይወዱታል። እንደዚህ ያለን ሰው ሞክሩት፣ ሁላችንም እንሞክረው። ወሊዛሊከ ቃለ አላሁ ዐዘ ወጀለ ወቁል ለሁማ ቀውለን ከሪማ ወኽፊድ ለሁማ ጀናሐ ዙሊ ሚን አረሕመቲ፣ ክንፍህንም ለነሱ ዘቀቅ አድርግላቸው፣ አትኩራራባቸው፣ አትንጠባረርባቸው። ተካሻህን እንደ ኮርማ በሬ እየቆለልክ ቤት አትግቢ፣ አትግባይ። ዘቀቅ ብለህ እነሱን ስታይ መቀመጫ ከሆነ ለቀቅ አድርገህ አንሸራሽረህ ለነሱ አንጥፈህ ተቀብለህ ዱብ ንቅ ብለህ ተቀበላቸው። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ አላህ ወይ ይዘንላቸው እነሱን ለእኔ ሕፃን ሆኜ ያዝኑልኝ እንደነበረው ተንከባከባቸው። አንዲ እናት አንድ አባት ሕፃን እንዴት ነው የሚያዝነው?
ለህፃኖቻችን ቤት አሁን ቦረቀቂላዎች እንዴት ነው የምናያዛቸው? በቤት ሲንገባ እንዴት ነው የምንስማቸው፣ የምንጫወትባቸው? ከአንዱ ቤተሰብ ወደ አንዱ ወደ አንዱ የቤተሰብ አባላት ሁሉ ይቀባበለዋል ያን ህፃን ልጅ። እንደዛ አድርጋችሁ ወላጆቻችሁትን የጃጁትን ተቀባበሏቸው። ፈከይፈ የሚኸድሙን ንሳ የሚንከባከቡ ንሳ ሐቂቃ እንዴት ነው መንከባከብ ያለብን? ወሊዛሊከ የቢር የደግነት ትልቁ ቦታ የተሰጠው ለወላጅ ነው፣ ለእናትና ለአባት ነው። እናትና አባት ላይ የሌለ ደግነት በተለይም በእነዚህ በተከበሩ ቀናቶች አላህ ወላጅን የሰጠው ሰው፣ ወላጆች ማለቴ በሀያት መኖራቸውን የሰጠው ሰው፣ ሀያታቸውን የወፈቀው ሰው ወላሂ መጠቀም አለበት። ደግነትን ማንጸባረቅ አለበት። ካስቀየማቸውም ይቅርታ ማለት መጠየቅ አለበት። አፉ በሉኝ ማለት አለበት፣ አለብሽ፣ አለብን። ከወላጆች አኩርፈን የት ልንደርስ? ሐቂቃ አላህ ያብጅልን እንጂ፣ አላህ ኸይር መንገዱን ይምራልን እንጂ ወለው ካነ ካፊራ አው ካፊር ከሃዲ እንኳን ቢሆን አላህ ይጠብቀንና የት ልንደርስ ነው? ሐቃቸውን አላህ እንድንሞላ አዞናልና ለቤተሰቦቻችን ደግ እንሆን፣ መልካሞች እንሆን እላለሁኝ። አላህ ይወፍቀን፣ አጅሩን የእነዚህን ቀኖች የሚወፍቀን ዱዓ እንዳረግ። هذا وبالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته بركاته بركاته.